የጎደጎደውን የሚሞላ፣ ክህደትን በእውነት የሚያርቅ፣ በሃይማኖት የሚያጸና፣ ሰውን ወደ ራሱ ሳይሆን ወደ ክርስቶስ እንዲሄዱ የሚልክ፣ እውነተኛ የክርስቶስን የሚያጠምቅ፣ ስለ ክርስቶስ መንገድ የሚጠርግ፣ ወደ እኔ ሳይሆን ወደ እሱ ሂዱ፣ እኔ ላንስ እሱ ሊልቅ ይገባል የሚል፣ ለራሱ ደጋፊ የማያፈራ፣ ወደ እውነተኛው አምላክ ወደ ክርስቶስ የሚልክ፣ ለዛሬ እንደ አንዳንድ አጥማቂያንና እንደ አንዳንድ ባህታውያንን ባይሆን ሰውን ወደ ራሳቸው የማይሰበስብ ማለት ነው። ማንኛውም ሰባኪ፣ ማንኛውም ካህን፣ ማንኛውም ጳጳስ፣ ማንኛውም መነኩሴ ሰውን ወደ ቤተ ክርስቲያን፣ ወደ ክርስቶስ፣ ወደ ወንጌል፣ ወደ መንግሥተ ሰማያት ነው መሰብሰብ ያለበት። ለራሱ ደጋፊ ፈተና ቢገጥመኝ መከታ ይሆኑኛል፣ አዎ ይዋጉልኛል፣ ጠበቃ ይቆሙልኛል ብሎ ለራሱ የሚሰበስብ አይደለም። መነኩሴ ማለት፣ ካህን ማለት፣ ጳጳስ ማለት፣ ሰባኪ ማለት አይደለም። እንደዛ ወደ እውነተኛ ወደ ክርስቶስ መላክ ነው። ወደ ቀኝ መምራት ነው። ራሱን እንደ ቤተ ክርስቲያን አባል የሚቆጥር አይደለም። ቤተ ክርስቲያን ፈተና የገጠመው ወደ ራሳቸው የሚሰበስቡ ሰባኪያን፣ ወደ ራሳቸው የሚሰበስቡ መነኮሳት፣ ወደ ራሳቸው የሚሰበስቡ ጳጳሳት ስለበዙ ነው። ወደ ቤተ ክርስቲያን፣ ወደ ክርስቶስ፣ ወደ ቅዱሳኑ፣ ወደ ሰማያዊው እንድናይ አልተደረግንም። ይህን የሚያደርጉ የሉም ማለት አይደለም፣ አሉ ብዙዎች። እኛ እውነተኞቹን ማየት ተስኖናል። ቶሎ ወደ ልቦናችን የሚመጣው ተቀባይነት የሚያገኘው የሐሰተኞቹ ወሬ፣ የሐሰተኞቹ ዜና፣ የሐሰተኞቹ ንግግር ነው። የቅዱስ ዮሐንስ ሲገስጻቸው የእፉኝት ልጅ ስለ ብዙ ሲላቸው እኮ ቅዱስ ዮሐንስን ብዙ መከራ ብዙ ግፍ አድርሰውበታል እኮ። በበረሃ ነው ያደገው፣ በበረሃ። በእውነት ቅዱስ ዮሐንስ እውነተኛ መናኝ ነዋ፣ እውነተኛ መነኩሴ ነዋ። አንዳንዱ ከተማ ለከተማ እያውደለደለ በመስቀሉ ይነግዳል፣ በቆቡ ይነግዳል፣ ቤተ ክርስቲያንን ያሰድባል፣ ክርስቲያንን ከቤተ ክርስቲያን ያወጣል። እንዲህ አይነቱ በእውነት እግዚአብሔር ይሰውራል። ቅዱስ ዮሐንስ ግን ነቢይ ነው፣ ሰማዕት ነው፣ ጻድቅ ነው፣ መምህር ነው። ወደ ክርስቶስ ሂዱ፣ እኔ ላንስ እሱ ሊልቅ ይገባል፣ እኔ የእግሩን ጠፍር እንኳን ጫማውን ልፈታ አይገባኝም እያለ ያስተማረው የትህትና ሰው በእውነት፣ የቅድስና ሰው በእውነት ሰማዕት፣ እውነተኛ ምስክር ነው። ከእናቱ የተማረውን እኮ ነው በማኅፀን ሆኖ። ቅድስት ኤልሳቤጥ እኮ ወደ ድንግል ማርያም ሄዳ፣ ድንግል ማርያም ወደ ቅድስት ኤልሳቤጥ ስትመጣ ቅድስት ኤልሳቤጥ ምንድን ነው ያለችው? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይገባል? እኔ ነበርኩ እኮ ወደ አንቺ መምጣት ያለብኝ። አንቺ የአምላክ እናት ነሽ፣ አንቺ የብርሃን እናት ነሽ፣ አንቺ ወላዲተ አምላክ ነሽ። እንዴት ወደ እኔ ትመጫለሽ? ኋላ በዕድሜ ቅድስት ኤልሳቤጥ ትበልጣለች። ግን ድንግል ማርያም ወላዲተ አምላክ ስለሆነች፣ በማኅፀኗ ሰማይና ምድርን የማይችሉትን አምላክ ስለያዘች፣ እኔ ነበርኩ ወደ አንቺ መምጣት ያለብኝ የጌታዬ እናት አለቻት። አያችሁ ትሕትና የቅድስት ኤልሳቤጥ። ቅዱስ ዮሐንስም እኮ ያለው ክርስቶስ ሊጠመቅ ወደ እሱ ሲመጣ እኔ ነበርኩ ወደ አንተ መምጣት ያለብኝ፣ እኔ ነኝ በአንተ መጠመቅ ያለብኝ፣ አንተ ወደ እኔ ልትመጣ አይገባም ነው ያለው። ልጆቻችን እኮ እኛ የምንናገረው፣ እኛ የምናደርገው፣ እኛ የምንሰራውን እኮ ነው የሚያደርጉት። ሌላ ከየትም አያመጡትም። የእነዚህ የባልና ሚስት ሕይወት በእውነት የተቀደሰ ትዳር የተቀደሰ ልጅን ያመጣል። በክርስትና ስነ ምግባር የታነጸ ትዳር እውነተኛ ክርስቲያናዊ ልጆችን ያወጣል። አለበለዚያ ከየት ይመጣል? በቀኝ ቆሞ የታየው ለዚህ ነው። ቅዱስ ገብርኤል በዕጣኑ ለሰዋ በቀኝ ታየው። በትምህርቱ፣ በስብከቱ፣ በተግሳጹ ወደ እውነተኛው የክርስትና መንገድ የሚያመጣ፣ ወደ ክርስቶስ ሕዝቡን የሚያመጣ፣ ከጣዖት አምልኮ የሚመልስ፣ ከባዕድ አምልኮ የሚመልስ፣ ወደ ራሱ ሳይሆን ወደ ክርስቶስ ሕዝቡ እንዲሰበሰብ ከእነሱ እንደሚወለድ ለማጠየቅ በቀይ ታየው። በዚያን ሰዓት ካህኑ ዘካርያስ ደነገጠ፣ ፈራ። ቅዱስ ገብርኤል ሊቀስፈኝ ነው ብሎ ሊያጠፋኝ ነው ብሎ ፈራ፣ ደነገጠ። መላእክት ደግሞ ፍርሃትን ማራቅ የደነገጠውን ማበርታት ልማዳቸው ነውና አትፍራ አለው ቅዱስ ገብርኤል። አትፍራ፣ አትደንግጥ፣ ጸሎትህ ተሰምቶልሃል። እንዴት ደስ ይላል! እንዴት ደስ ይላል! ጸሎትህ ተሰምቶልሃል። እግዚአብሔር የእኛን ጸሎት፣ የእኛን ልመና፣ የእኛን መባ፣ የእኛን ምጽዋት፣ የእኛን ስግደት፣ የእኛን አምልኮ፣ የእኛን ቅዳሴ፣ የእኛን ማህሌት መላእክት እነ ቅዱስ ገብርኤል ተሰምቶላችኋል ይበሉን። በእውነት ሰው እንዲሰማን፣ ሰው እንዲያውቅልን፣ ሰው እንዲያደምጠን አይደለም። አይከበሩ አመታቷ፣ አይከበሩ አመታቱ፣ አይ ድምፁ ለመባል አይደለም። በእግዚአብሔር ፊት እግዚአብሔር እንዲሰማን፣ ቅዱሳን እንዲሰሙን፣ ዋጋ ሰማያዊ እንድናገኝበት፣ ሰዎች እንዲያዩን፣ ሰዎች ዋጋ እንዲሰጡን እንዳይሆን ማለት ነው። ጸሎት ተሰምቷል። የሚስት ጸሎት ተሰምቷል። እግዚአብሔር ሚስትህ ወንድ ልጅ ትወልዳለች ስሙንም ዮሐንስ ትለዋለህ አለ ቅዱስ ገብርኤል። አያችሁ፣ ጸሎት ሲሰማ በንጽህና የሆነ ጸሎት፣ በቅድስና የሆነ ጸሎት፣ ከልብ የሆነ ጸሎት እግዚአብሔር ይሰማል። መላእክቱ ከዕጣኑ ጋር ያሳርጉታል። ያን ጸሎት ከዕጣኑ ጢስ ጋር ያሳርጉታል። የዕጣን ጢስ ወደ ላይ አይደለም የሚወጣው? የእኛም ጸሎት ከዕጣኑ ጢስ ጋር ወደ ላይ እንዲወጣ ያደርጉታል። ቅዱሳን መላእክት ወደ እግዚአብሔር መንበር እንዲደርስ ያደርጉታል። እኛ ከልቦናችን ሆነን ከልባችን ተመልሰን ወደ እግዚአብሔር ከጸለይን እግዚአብሔር ይሰማል። ለእኛ የሚጠቅመውን ነገር ያደርጋል። ለእኛ የሚሆነውን ነገር ያደርጋል። እኛ ስለፈለግን አይደለም። ይጠቅማቸዋል ብሎ ካሰበ እግዚአብሔር ያደርጋል። በሕይወታችን፣ በሀገራችን፣ በቤተ ክርስቲያናችን እየደረሰ እየሆነ ያለውን ነገር እግዚአብሔር ያርቃል። በመከራ ሰዓት፣ በፈተና ሰዓት እግዚኦታ ጸሎት ያስፈልጋል። ሌላ ጊዜ አያስፈልግም ማለት አይደለም። ያ ጸሎት እንዲሰማ ግን የእኛ ሕይወት መስተካከል መቻል አለበት። መስተካከል መቻል አለበት። የቅድስት ኤልሳቤጥና የካህኑ የዘካርያስ ጸሎት የተሰማው እግዚአብሔር ልጅ ስላልሰጣቸው አላጉረመረሙም። በእግዚአብሔር ላይ አላማረሩም። በንጽህና በቅድስና ነው የኖሩት። ልጅ ስለ ሁለት ምክንያት ላይሰጥ ይችላል። አንደኛው በኃጢአት ምክንያት ማለት ነው። ልክ ዳዊት በታቦተ ጽዮን ፊት ሲዘምር የሳቀች ሜልኮል የምትባል አለች። በኃጢአቷ ምክንያት ለታቦተ ጽዮን ፊት ለምን ዘመረ ንጉሥ ሆኖ ብላ በመዘበቷ በመሳለቋ እስክትወልድ ድረስ እስክትሞት ድረስ መካን ነበረች፣ ልጅ አልወለደችም ይላል መጽሐፍ ቅዱስ። በኃጢአቷ ምክንያት ልጅ አልተሰጣትም ሜልኮል ማለት ነው። የቅድስት ኤልሳቤጥና የካህኑ የዘካርያስ መካንነት ግን በኃጢአት ምክንያት አይደለም። በጽድቃቸው በንጽህናቸው ምክንያት እግዚአብሔር ልጅ የሚሰጥበት ጊዜ ስላለ ስራ የሚሰራበት እግዚአብሔር የራሱ ጊዜ አለው። በስተርጅና ልጅ አንወልድም ብለው ጸሎቱን ከረሱት በኋላ በእውነት ከተዉት በኋላ እዚያ እኮ ነው ዘካርያስ እኔ አርጅቻለሁ፣ ሚስቴም አርጅታለች፣ እንዴት ልንወልድ እንችላለን አለ። ተከራከረው እኮ ቅዱስ ገብርኤል ተከራከረው። ቅዱስ ገብርኤል ምን አለው? እኔ በእግዚአብሔር ፊት የምቆመው ሰውን ከእግዚአብሔር የማስታርቀው ከእግዚአብሔር ምሕረትን ይቅርታን ወደ ሰው ልጅ የማመጣው ቅዱስ ገብርኤል ነኝ። ይህ ቃሌ እስኪፈጸም ድረስ ምን ትሆናለህ? ዲዳ ትሆናለህ ብሎ ዲዳ አደረገው ቅዱስ ገብርኤል። ከዲዳነቱ የተፈታው ቅዱስ ዮሐንስ ከተወለደ በኋላ ነው። መላእክት ስልጣን አላቸው። በስተርጅናቸው አብርሃምና ሳራ ልጅ እንደወለዱ።
የብሉይ ኪዳንን ታሪክ ጠንቅቆ የሚያውቅ ካህን ነው ዘካርያስ። ግን ተጠራጠረ። አዎ ምልክት ፈለገ፣ ምልክት ሻ። ስለዚህ ምልክት ሲፈልግ ዲዳነት ምልክት ተሰጠው ማለት ነው። እና ሁለተኛው መካንነት እንዳልኳችሁ በጽድቅ በቅድስና ምክንያትም መካንነት አለ። እግዚአብሔርን መጠበቅ፣ የሴቷን መካንነት ሳይኖር የወንዱን መካንነት ሳይኖር በቅድስና በንጽህና ምክንያትም ይህ ይኖራል። ልጅ አለመውለድ የኃጢአት ውጤት አድርገን ነው ብዙዎቻችን የምንስለው። ለትዳርም ትልቁ ፈተና ልጅ አለመውለድ ነው። ካልወለደችልህ ፍታት፣ መውለድ ካልቻለ ፍቺው አይደለ የቤተሰብ ምክር አንዱ ትልቁ ፈተና። ግን ካህኑ ዘካርያስ ይሄን አደረገ? እናታችን ቅድስት ኤልሳቤጥ ይሄን አደረገ? አላደረጉም፣ አላደረጉም። እግዚአብሔር ልጅ የሚሰጥ እግዚአብሔር ነው። ልጆች የእግዚአብሔር ስጦታዎች ናቸው እንዳለ ነቢዩ ቅዱስ ዳዊት ማለት ነው። ልጆች የእግዚአብሔር ስጦታዎች ናቸው። እግዚአብሔር ነው የሚሰጠው ልጅ። ያልተባረከ ያልተቀደሰ ለራሱ የማይጠቅም ለሀገር የማይጠቅም ለቤተሰብ ለቤተ ክርስቲያን የማይጠቅም ልጅ መውለድ ምን ጥቅም አለው? ሰላም የማይሰጥ ልጅ መውለድ ምን ጥቅም አለው? ስሙን ዮሐንስ ትለዋለህ። ዮሐንስ ማለት እኮ ደስታ፣ ሐሴት፣ ተድላ ማለት ነው። ዮሐንስ ለማን? ለቤተሰቦቹ፣ ለወገኖቹ፣ እንዲሁም ለብዙዎቹ ዮሐንስ በመወለድ ብዙዎች ደስ ይላቸዋል ነው የሚለው። ዛሬ በልጆቻችን ደስ ይለናል? በሰፈር ባሉ ልጆች፣ በጎረቤታችን ልጆች ደስ ይለናል? እውነት የትዳሩ የአባቶቻችን የእናቶቻችን የትዳር ሕይወት ፈርሶ ዛሬ ላይ ባል ሚስቱን ሚስት ባሏን ታከብራለች? ትዳራቸውን አክብረን እንኖራለን? ብዙዎቻችን እንዴት ነው? ራሳችንን እኮ መጠየቅ አለብን እኮ። ልጆቻችንስ በክርስትና ነው የምናሳድጋቸው? በሃይማኖት ነው የምናሳድጋቸው? በስርዓት ነው የምናሳድጋቸው? በዚህ ዘመን ሶስት ትምህርት ቤቶች ፈርሰዋል። በእውነት አንደኛው በቤተሰብ መካከል ያለው የቤተሰብ ሕይወት የልጆች አስተዳደግ ትምህርት ቤት ነበር። በእናቶቻችን በአባቶቻችን ገድላቱ ስንክሳሩ እየተነበበላቸው ነበር የሚያድጉት። አሁንስ ያ የለም። ስንበላም ዝም ብለን ነው፣ ስንጠጣም ዝም ብለን ነው። በቃ ጸሎት አናቅ፣ ቅዳሴውን አናቀው፣ ኪዳኑን አናቀው። ስለዚህ ልጆቻችን በየት ይወቁት ክርስትናው? ሁለተኛ በጎረቤቶቻችን ያለው ትምህርት ቤት ፈርሷል። በፊት አንዱ የአንዱ ልጅ ይቀጣ ነበር። አሁንስ የጎረቤት ልጅ መቅጣት ይቻላል? አይቻልም። አዎ ሽማግሌዎች ማንኛውም ሰው ካጠፋ ካገኙ የማንም ልጅ ቢሆን ይቀጣሉ፣ ይቆነጥጣሉ። አሁን ግን ያ የለም። በጎረቤቶቻችን በአካባቢ ያለው ትምህርት ቤት አሁን ፈርሷል። ዓለም ይህን ተጽዕኖ አምጥታብናለች። ሶስተኛ በትምህርት ቤት ያለው የግብረ ገብ ትምህርት፣ የስነ ምግባር ትምህርት በፖሊሲው ወጥቶ ዓለም እነ ዩኔስኮ ሌሎቹም የሚያስተምሩን ስነ ምግባርን ሳይሆን ስነ ምግባር አልባ መሆን፣ ኃጢአትን እንደ ጽድቅ መቁጠር፣ ግብረ ሰዶምን ማለማመድ፣ ስድብ እንደ ጽድቅ እንዲቆጠር፣ ዘፋኝነት፣ አመንዝራነት፣ ራቁት መሄድ እንደ ጽድቅ እንዲቆጠር አለማመዱን። ቴክኖሎጂም ለዚህ አገዘ። ስለዚህ ሶስቱ ትምህርት ቤቶች ስለፈረሱ ትውልዱ ወዴት እንደሚሄድ፣ ምን እንደሚያደርግ፣ ምን እንደሚሰራ አያውቅም። በልጆቻችን በሰፈር ልጆች በአጠቃላይ ባለው ደስ የማይለን ለምንድን ነው? እነዚህ ትምህርት ቤቶች ስለፈረሱ ነው። ስሙን ዮሐንስ ትለዋለህ ሲባል ዮሐንስ ለብዙዎች የደስታ ምንጭ፣ የተድላ ምንጭ፣ የሐሴት ምንጭ ስለሆነ ነው። በቅዱስ ዮሐንስ ብዙዎች በትምህርቱ ደስ ያላቸው አሉ፣ በትንቢቱ ደስ ያላቸው አሉ። ስለ ክርስቶስ ሲናገርላቸው፣ ስለ ክርስቶስ ሲያስተምር ደስ ያላቸው አሉ። ደስ ያላላቸውም ነበሩ። እርግጥ ሁሉን ደስ ማሰኘት አይቻልም። ሰው ነፃ ፈቃድ አለው፣ ነፃ ፍላጎት አለው። እኛ ግን በቅዱስ ዮሐንስ ልደት ደስ ይለናል። የቅዱስ ዮሐንስ በእውነት ክብር ምስጋና ይግባው፣ በረከቱ ይደርብን እና ለብዙዎች የደስታ ምንጭ ነው ቅዱስ ዮሐንስ። አንደኛ እኛ ከቅዱሳኑ ከሰማያውያን ወገን እንደሆን እንማራለን። ከቅዱሳን መላእክት፣ ከጻድቃን፣ ከሰማዕታት፣ ከነቢያት፣ ከሐዋርያት ወገን መሆናችንን እንማራለን። የደጋጎቹ ስም የተጻፈልን ከደጋግ ስራቸው እንድንማር እነሱን እንድንመስል እንዲባርኩን በረከታቸው ረድኤታቸው እንዲያድርብን የደጋጎቹ ታሪክ ተጻፈልን። የክፉዎቹ ታሪክ የነ ሄሮድስ መጥምቀ መለኮት ቅዱስ ዮሐንስ አንገቱን ያስቆረጡት፣ የነ ፈርዖን ታሪክ፣ የነ ናቡከደነጾር ታሪክ የተጻፈው ደግሞ እግዚአብሔርን መፈታተን፣ እግዚአብሔርን መገዳደር፣ ቤተ ክርስቲያንን ማቃጠል፣ ክርስቲያንን ማረድ፣ ማፈናቀል፣ እግዚአብሔርን ማሳደድ ነው፣ እግዚአብሔርን መስቀል ነው የሚለውን ከእግዚአብሔር ያልሆነ ሕዝብ እንደሚጠፋ የዲያብሎስ አገልጋይ በሲኦል እንደሚገባ እንማራለን። ሌላው በእግዚአብሔር ፊት ማገልገል፣ እግዚአብሔር ፊት እንዴት ይገለገላል? ቅዳሴ ስናስቀድስ፣ ጸሎት ስንጸልይ፣ ኪዳን ስናደርስ፣ ትምህርት ስንማር ወደ ውስጣችን እንዲዋሃደን በንጽህና በቅድስና ንስሐ በመግባት ሥጋ ወደሙን በመቀበል በክርስቲያናዊ ስነ ምግባር መሆን አለበት። የልምድ ክርስቲያኖች መሆን የለብንም። ለዚህ እኮ ነው አባቶቻችን ከሰይጣን ይልቅ ምንን ፍራው ይላሉ? ልምድን ፍራው ይላሉ።
በረከቱን በእውነት እግዚአብሔር ያሳድርብን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ።